ሰላም ጤና ይስጥልኝ ውድ የኢዩኤል ቲዩብ ተከታታዮች፣ እንደምታውቁት ሰሞኑን ሀገራችን ጥሩ ሁኔታ ላይ አይደለም ያለችው እና ያንን ሁኔታ በተወሰነ መንገድ እስቲ የሚያረጋጋችሁ ብዬ ነው እንደዚህ አይነት information ይዤ የመጣሁት። እና አሁን እንደምታዩት እንግዲህ ቪዲዮን የምሰራው በተለያዩ thumbnail ኦች ነው እና ሁሉንም thumbnail ኦች ስታዩ ምን አይነት ተመሳሳይ ነገር አላቸው መሰላችሁ? ሁሉም እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ብለው መጥፎ ጎኑን ነው አሁን የአሁኑን ሁኔታ እየነገሩን ያለው እና በዚህ መንገድ ደግሞ ወጣቱ በተለያየ መንገድ እየተጎዳ ነው። አዎ፣ እና እንዴት ነው ይሄን ነገር መቀየር የምንችለው የሚለው እስቲ እኔ ሞክሬው ለራሴ ይሰራልኝን አንድ መፍትሄ ልንገራችሁ ብዬ ነው። እንዴት መሰላችሁ? ይህንን ነገር ለመቀየር ሙሉ ለሙሉ እንደዚህ ነገር ከመስማት መቆጠብ አለብን። ምክንያቱም አሁን ዛሬ እንደዚህ ነገር ስንሰማ ነገ ምንድን ነው የሚመጣው? ነገ ወጣቱ ምንድን ነው ሊያስብ የሚችለው? ነገ ወጣቱ ምን አይነት ህይወት ነው ሊኖረው የሚችለው? ምክንያቱም በትንሽ ነገር ጸብ ላይ ይገባል። አሁን የተለያዩ ቦታዎች ሰምቻለሁ፣ ትናንትናም ሰምቻለሁ። እና እኔ ችግር የለብኝም ለመዝመት አንደኛ ፈቃደኛ ነኝ። እሱ ትክክል ነው፣ ለመዝመት ፈቃደኛ ነኝ። ግን እዚህ ያለ destiny ስ፣ እዚህ መስራት ያለብህ ነገርስ? ወጣቱ ብቻ ሄዶ አሮጊትና አዛውንቱ ማን ሊጦር ነው? ማን ነው እዚህ ከተማውን ሊያስተዳድር የሚችለው? እንደዚህ ነገር ብለን አርቀን እያሰብን እንዴ ነገ ተማሪ የሚሆነው ማን ነው? ወጣቱ ሄዶ ሰራዊታችን ዋጋ እየከፈለልን ነው። እሱን እያደነቅን ሰበር ዜና እየሰማን ግን ልክ ባለው መንገድ እባካችሁ እባካችሁ ልክ ባለው መንገድ እንዴ እየዘነጋን ነው። ራሳችንን በጣም እየዘነጋን ነው። ራሳችንን እየተውን ነው። እንዴ ምን እየሆንን ነው? እንዴ እንደዚህ እኮ መሆን የለብንም። አይ ይሄን ያህል ልቅቅ ማለት ጥሩ አይደለም። ስለዚህ እባካችሁ እባካችሁ በቃ ራሳችንን እንጠብቅ። እንዴ ምንም ያህል እኮ የእርስ በርስ ጦርነት ቢነሳ እኮ አንድ ወገን፣ አንድ ኃላፊነት ያለ ሰው፣ አንድ ጠቅላይ ሚኒስትር የሆነ ሰው ወይም ደግሞ አንድ የቀበሌ ማነው ሊቀመንበር የሚሆን ሰው ህዝቡ ላይ የሆነ ነገር እንዲሆን አይፈልግም፣ ምንም መጥፎ ሰው እንኳን ቢሆን። ስለዚህ ህዝብ ሲኖር ነው መጥፎ ነገርም ጥሩ ነገር የሚሰራው። ስለዚህ መጀመሪያ ወጣቱን እንጠብቅ እላለሁ። ወጣቱ ደግሞ በተለይ የሚሰማኝ ወጣት በጣም በጣም take care, take care፣ በጣም ተጠንቀቁ ማለት እፈልጋለሁ። አመሰግናለሁ ስላዳመጣችሁኝ። Subscribe አድርጉ። ቻው ቻው።